በ research ወይ በ thesis writing ላይ ሁለቱ ከባዱ component ኦች abstract እና conclusion ን መጻፍ ነው። ለምን abstract አሁን የ thesis ኣችን ርዝመት 200፣ 100 ሊሆን ይችላል። እሱን በአንድ page በአንድ paragraph መጻፍ ማለት ነው። በአንድ page paragraph መጻፍ ማለት ነው። እሱ part ትንሽ ከበድ ይላል። ሁሉንም ሀሳብ አንድ ላይ ጨምቀን በአንድ page የምናሳይበት አለ። Conclusion ም ተመሳሳይ ነው። How to conclude ብዙ detail ኦችን አውርተናል። እንዴት ነው conclude ለማድረግ በጣም ጊዜ ይፈልጋል ማለት ነው። ብዙ ጊዜ ብዙ ቀናት ቁጭ ብለን ማብላላትን ይጠይቃል ማለት ነው። እንደ ሌሎቹ ዝም ብለን መጻፍ አንችልም። እና በዚህ ቪዲዮ ማሳያችሁ how to write high impact abstract, eye catching abstract የሚለው ላይ ትኩረት አረግና ሁለተኛ part ላይ እስቲ ስለ research consultancy service ም አወራችኋለሁ በዚህ ቪዲዮ። በሚቀጥለው ቪዲዮ ደግሞ how to write conclusion የሚለውን ነገር አብራራላችኋለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። እንግዲህ abstract መጀመሪያ ላይ ማንኛውም ሰው የሚያየው abstract ኡን ነው። ርዕሱን አይቶ ከዛ ቀጥሎ abstract ኡን ነው ማንበብ የሚፈልገው ማንኛውም reviewer፣ ማንኛውም reader መጀመሪያ ላይ የሚያየው። ስለዚህ የእኛ abstract ሳቢ መሆን አለበት። ስለዚህ የሆነ ሰው ለማንበብም ላለማንበብም በጣም አስፈላጊ part ኡ እሱ ስለሆነ ሳቢ አድርገን መጻፍ መቻል አለብን ማለት ነው። ስለዚህ በዚህ ቪዲዮ ምን አይነት component ኦች ማካተት አለብን፣ ከየትኛው ነው መጀመሪያ ያለብን፣ ከየትኛው ሀሳብ ነው መጀመሪያ ያለብን የሚለውን ነገር እነግራችኋለሁ። መጀመሪያ abstract ስጽፍ ከ importance ው ነው የምንጀምረው። ስለ research area importance ኡ፣ ስለ importance ኡ አሁን ለምሳሌ የእናንተ research area cyber security ሊሆን ይችላል። Cyber security ይጠቅማል ምናምን ብለን መጀመር እንችላለን መጀመሪያ ማለት ነው። ከዛ ይሄን ይሄን ቢጠቅምም ይሄ ደግሞ ክፍተት አለው እንላለን ማለት ነው። ይሄ ምን ይባላል? Research gap ማለት ነው። Research gap ከዛ ቀጥላል ማለት ነው። መጀመሪያ importance ኡን እንጠቅሳለን። ከዛ ጀምሮ key research gap ኡን ደግሞ እናወጣለን ማለት ነው። ይሄ ምን ይመልስልናል? Why you did it የሚለውን ነገር ይመልስልናል። ስለዚህ የመጀመሪያ part ላይ መመለስ ያለብን why you did it የሚለውን concept መመለሱን እርግጠኛ መሆን አለብን። የ abstract ኣችን content ማለት ነው። መጀመሪያ ላይ why you did it የሚለውን እንትን ይፈልጋል። ከዛ ደግሞ gap ኡን ካወጣን በኋላ ይህን gap አግኝተናል ትላላችሁ። ከዛ በኋላ ምንድን ነው so what፣ gap ኡን አወጣ፣ so what ወደሚለው እንሄዳለን። ያ ወዴት ነው የሚሄደው? ወደ objective ይሄዳል ማለት ነው። ስለዚህ ይሄን gap address ለማድረግ እኚህን እኚህን objective እንትን አድርገናል ማለት ነው። ስለዚህ የዚህ ጥናት objective ይሄን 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 ለማድረግ ነው ብለን specify እንጠቅሳለን ማለት ነው objective። ስለዚህ so what የሚለውን ይመልስልናል። ከዛ ቀጥሎ objective ኣችንን እንትን ካደረግን በኋላ ወዴት ነው የምንሄደው? ወደ method ኣችን። Method ኣችን how you did it ነው። How you did it። ስለዚህ ይህንን objective እንዴት ነው achieve የምናደርገው፣ እንዴት ነው achieve ያረከው የሚለውን ነገር ስለሚጠቅስልን ስለዚህ methodology ውንም key methodology component ኦችን መጻፍ አለብን ማለት ነው። ዋና ዋና ቁልፍ key method የምንላቸውን መጥቀስ አለብን ማለት ነው። Research design ኣችን ምንድን ነው? Research approach ኣችን ምንድን ነው? Data source ኣችን ምንድን ነው? የተለያየ tools and techniques የተጠቀማችሁትን አሳጥራችሁ ማለት ነው። አሳጥራችሁ ዋና አጻጻፍ ስልት አለ። ቁጭ ብላችሁ አሳጥራችሁ መጻፍ አለባችሁ ማለት ነው። Method ከ method በኋላ ምን አገኘ ነው? Method ኡ how you did it ነው። ከዛ ቀጥሎ ደግሞ what you found ነው። Key finding ነው የምንጠቅሰው ማለት ነው። Key finding ነው የምንጠቅሰው ከ method ቀጥሎ key finding። ስለዚህ ሁሉም finding አንጠቅስም። በጣም amazing እና በጣም በቃ አዲስ ግኝት የምንለው በጣም impressive የሆነ key finding ኦችን እዚች ጋር መጥቀስ አለብን ማለት ነው። ያገኘነው እንትኖችን በጣም በቃ ሳቢ የሆነ ይሄንን አግኝተናል ማለት ነው። ስለዚህ ከምን አንጻር ነው top performer? የእኛ ሞዴል top perform ካደረገ ብዙ ሞዴሎችን compare አድርገን ነበረ። ይሄኛው ሞዴል ግን outperform አድርጓል በዚህ አይነት percent፣ በዚህ አይነት accuracy፣ በዚህ አይነት speed ምናምን ብለን እንጠቅሳለን ማለት ነው። ከዛ ደግሞ less perform ያደረገውንም እንጠቅሳለን። ለምን less perform አደረገ፣ ለምን እንትን አደረገ የሚለውን ነገር መጥቀስ እንችላለን ማለት ነው። ያ ስልት የእኛ እንትን ይፈልጋል። ከ key finding በኋላ ምንድን ነው የሚመጣው? Implication ነው። Implication of your research ማለት why it matters, why it matters የሚለውን ነገር ትጠቅሳላችሁ። ስለዚህ theoretical and practical implication of your findings፣ አሁን currently ያገኘነው finding theoretical እና practical implication ኑ ምንድን ነው የሚለውን finally ጠቅሰን ነው ዘግተን የምንወጣ ማለት ነው። ስለዚህ ምን component ኦች አሉ? Importance አለ፣ gap አለ፣ ከ gap በኋላ objective አለ፣ ከዛ method አለ፣ ከዛ key finding አለ፣ ከዛ implication of your findings፣ የእኛ result፣ የእኛ key finding implication ኑ ምንድን ነው ለሳይንሱ፣ ለ community ው። ይህም ብለን ከጠቀስን በጣም eye catching በሆነ እንትን እንጽፋለን ማለት ነው። ስለዚህ language quality ውን matter ያደርጋል ማለት ነው። Language quality ውንም ተጠንቅቀን frame አድርገን እቺን ነገር ከጻፍን የእኛ research most probably editor in chief ን ከሳበ accept የመደረግ እድሉ በጣም high ይሆናል ማለት ነው። ስለዚህ impactful የሆነውን እንትን abstract ለመጻፍ ይህም method መከተል እንችላለን። ሁለተኛ ነጥቤ ስለ research consultancy service የምትፈልጉ ነው፣ ማለት ከኔ በግል እንዳማክራችሁ የምትፈልጉ ያው የቴሌግራም account ኤን እዚህ ጋር አስቀምጫለሁ። እዚህ ከስር አስቀምጬላችኋለሁ። በዛ contact ማድረግ ትችላላችሁ። ይሄ research consultancy የሚመለከታቸው ሰዎች ያው proposal level ላይ ያሉ ሰዎች ካሉ፣ thesis ኣቸውን ጀምሮ ያው process ላይ ያሉ ካሉ፣ ከዛ ደግሞ ጨርሶ ደግሞ ያው ከ defense በፊት የሆነ እንትን የሚፈልጉ፣ feedback የሚፈልጉ ማለት ነው። እና ከ defense በፊት የሆነ ጨርሶ የሆነ ግምገማ እስቲ ይልን፣ ይሄ strength ኡ weakness ኡን እስቲ ይልን፣ ምን ይጨመር ምን ይቀነስ አይነት ነገር የምትፈልጉ ካለ ያው ካለኝ ልምድ አንጻር እንትን አደርግላችኋለሁ ማለት ነው። ስለዚህ my core research interest መግለጽ አለብኝ። ለምን እኔ እንዳልኳችሁ ስለ ሁሉም ነገር አውቃለሁ ማለት አይደለም። ስለሆነ specific እንትን ላይ ነው focus የሚያደርገው የኔ area እና core research interest አሉ ማለት እኔ በቃ ጥሩ ግምገማ ሰጥበታለሁ፣ ጥሩ feedback ሰጥባቸዋለሁ ብዬ የማምንባቸው area ዎች ስላሉ እነሱን ነው የምጠቅስላችሁ። መጀመሪያ AI፣ machine learning፣ deep learning in diverse sectors፣ በቃ ከዚህ ጋር related የሆነ research ለእኔ ይመቸኛል። AI ሆኖ በ education sector፣ cyber security፣ health care ምናምን፣ agriculture፣ any domain ላይ ቢሆን አሪፍ ነው። Machine learning፣ deep learning ነክ ሆነው ወደ ተለያየ domain ኦች ከዚህ ነክ ጋር የምትሰሩ ሰዎች ካላችሁ የኔ top preference እሱ ነው። ሌላ information security፣ cyber security እና network security area ላይ ነቢያት information security፣ cyber security እና network security area ላይ የምትሰሩ ሰዎችም ካላችሁ ለእኔ interesting area ነው ማለት ነው። ለምን information security በ hard copy እና በ soft copy ያሉትን መረጃ እንትን ያደርጋል። ያው cyber security ደግሞ digital form ነው። ስለዚህ network security ደግሞ ያው data transit ነው፣ የመስሪያ ቤቶችን network infrastructure እንትን የሚያደርግ ማለት ነው። Data at rest፣ data at transit የሚባሉ concept ኦች አሉ ማለት ነው። ስለዚህ እኚህ ነገሮች ላይ እሱም impress ያደርገኛል። ሌላ wired እና wireless computer network አካባቢ ላይ እዛች ጋር wireless sensor እንደዚህ አይነት ነገሮች እንትኖችም እዛች area ላይም ልምድ ስላለኝ ሀሳቤም ማካፈል እችላለሁ። ሌላ other computer science፣ information science፣ IT related እንትኖችንም involve አደርጋለሁ። ከዛ ከዚህ domain ውጭ አሁን ከጠቀስኳቸው ውጭ ያለውን በጀነራል እንትን ነው የምገልጽላቸው፣ በ general research አጻጻፍ። ለምን ከኔ area ላይ ወጣ ስለሚሉ፣ ግን የ research ልምድ ስላለኝ ከዛ ልምድ አንጻር የሆነ ነገር feedback ሰጣቸዋለሁ ማለት ነው። ስለዚህ privately ያው formal register አድርጌ ነው፣ ማለት ከኔ area ጋር impress ያደረገኝ ሰው register አድርገን ያው formally contact እናደርጋለን፣ communicate እናደርጋለን ማለት ነው። በእንደዛ አይነት way deliver እናደርጋለን። ከወደዳችሁ ቪዲዮን share፣ repost፣ በቃ ተደራሽ አድርጉ። አዲስ የሆናችሁ ደግሞ plus ምልክቷን click አድርጓት። አመሰግናለሁ።